ሀገራዊ ምክክሩ አሁን ላይ ለሚታዩ ሀገራዊ ችግሮች እልባት በመስጠት ወደ ተሻለ የልማትና የዲሞክራሲ ምዕራፍ የሚያሻግር እንደሚሆን ይጠበቃል። በአማራ አመራር አካዳሚ የሰላምና ብልጽግና ትምህርት ክፍል መምህራንም ሀገራዊ ምክክሩ በየቦታው የሚነሱ ግጭቶችን በማስቀረት ዘላቂ ሰላምን ሊያረጋግጥ የሚችል ነው ብለዋል። በአካዳሚው የሰላምና ብልጽግና መምህር የሆኑት ዶክተር ፍቅርተ አዱኛ የምክክር መድረኩ እንደታሰበው ስኬታማ እንዲሆን አሳታፊነቱ ላይ ትኩረት ማድረግ ያስፈልጋል ብለዋል።
ወጣቶችን፣ ሴቶቹን፣ traditionally marginalize የተደረጉ ወይም የተገፉ ማህበረሰብም የምክክሩ አካል መሆን አለባቸው። ምክንያቱም የግጭቱ ሁኔታ ወይም issue እነሱንም ይመለከታቸዋል። እነሱን ባላሳተፈ ባላካተተ ሁኔታ የሚደረግ የሀገራዊ ምክክር ውጤት አይኖረውም። ወይም ደግሞ ዛሬ ቢፈታ ከሆነ ጊዜ በኋላ ተመልሶ relapse ያደርጋል።
አሁን ላይ የልዩነት ምክንያት የሆኑ የህገ መንግስት፣ የሰንደቅ ዓላማ እንዲሁም መሰል ጉዳዮች በምክክር መድረኩ እልባት ሊያገኙ እንደሚችሉ ዶክተር ፍቅርተ ተናግረዋል።
በነ ቱኒዚያ ህገ መንግስቱን እስከ መቀየር ሊካሄድ ይችላል። እስከ ማለዛ ደግሞ ህገ መንግስቱን እንዳለ ሆኖ የተወሰነ ማሻሻል፣ ሊያጋጩ ሊያፋጩ የሚችሉ ነገሮችን እነሱን በማውጣት ወይም ደግሞ እነሱ ላይ ሌላ ተጨማሪ ነገሮችን እንትን በማድረግ መፍታት ይቻላል። እና የሰንደቅ ዓላማም ጉዳይ ቀለል አድርገን ስናየው ሰንደቅ ዓላማ መለያችን ነው፣ ማንነታችን ነው። በከለሩ ራሳችን የቻለ የምንሰጠው ትርጉም ይኖረዋል። ግን ከዛ ባለፈ ግን ሊያጋድለን ሊያጣላን አይገባም። እና እንዴት አድርገን ነው ሰንደቅ ዓላማውን አግባብቶን አስማምቶን ምልክታችን ሆኖ የሚቀጥለው፣ ማንነታችን መገለጫ ሆኖ የሚቀጥለው የሚለውን ነገር ቁጭ ብሎ ማውራት።
ሀገራዊ ምክክር ማድረግ ልዩነቶችን በአግባቡ በመፍታት ዘላቂ ሰላም ለመፍጠር ሁነኛ መፍትሄ እንደሆነም በዓለም አቀፍ ደረጃ ያለው የሀገራት ተሞክሮ ያሳያልም ብለዋል።
ብዙ ጥናቶች ተካሂደዋል በግጭት ዙሪያ በአፍሪካ ውስጥ። አንድ ሁለተኛ አንድ ሶስተኛ የሚሆነው በጦርነት በማሸነፍ ነው የተጠናቀቀው። ግን በአመት በ2 አመቱ መልሶ relapse ያደርጋል። በውይይት የተፈቱት ግን በቋሚነት ነው የሚቀጥሉት። እና ይሄም ደግሞ አንዱ የሀገራዊ ምክክሩ የግጭቱ መነሻ እሱን address በማድረግ ዘላቂ የሆነ መፍትሄ፣ ሁለተኛም አይነሳ፣ በቃ ይሄ ጉዳይ አይነሳም የሚያስብል አይነት solution ነው ይዞ የሚመጣው፣ ይመጣል ብለን ይዞ ይመጣል ብለን የምንጠብቀው።
የአማራ አመራር አካዳሚ የፖሊሲና የሕዝብ አመራር መምህር የሆኑት አቶ ሰዋገኝ አስፋው በበኩላቸው ሀገራዊ የምክክር መድረኩ ግቡን እንዲመታ ሀገር በቀል የግጭት መፍቻ መንገዶችን የዘነጋ መሆን የለበትም ብለዋል።
የኢትዮጵያ የራሷ የሆነ በታሪክም ያለፍንበት በማህበረሰብ ደረጃ ባህላችን ሆነ ያሉት አብረውን ተዋደው የነበሩ የግጭት አፈታት ዘዴዎችን፣ ሀገር በቀል እውቀቶችን እነሱን ማካተት መቻል፣ ከልሂቃን ባሻገር የሀገር ሽማግሌዎች ድርሻ ሊሰጣቸው ይገባል። የሃይማኖት አባቶች በከፍተኛ ደረጃ ሊሳተፉ ይገባሉ እና እነዚህ መሰል ሁኔታዎች ከተሟሉ ጥሩ የሆነ ስኬታማ የሆነ ሀገራዊ ምክክር ማካሄድ ይቻላል።
በምክክር መድረኩ የሚሳተፉ ወገኖችም የጋራ ሀገራዊ ጥቅምን ባገናዘበ መልኩ ሊንቀሳቀሱ እንደሚገባም ጠቁመዋል።
ለሀገር የሚታሰብ ከሆነ እነዛ ጽንፍ ረገጥ ወይም ዋልታ ረገጥ የሚባሉትን የፖለቲካ አመለካከቶችን ወደ ጎን ትቶ ወደ መሀል ሀገራዊ ጉዳይን ቅድሚያ በመስጠት፣ ለሕዝብ ወይም ለልማት ቅድሚያ በመስጠት አጀንዳዎችን ማራመድ ያስፈልጋል። ስለዚህ የህዝብ ድጋፍ ያስፈልገዋል ይሄ አይነት ውይይት።
የምክክር መድረኩ ውጤታማ እንዲሆን ከፖለቲካ ልሂቃን ባሻገር በየደረጃው ያለው የህብረተሰብ ክፍል ፍላጎቱን እንዲገልጽ እድል ሊፈጠርለት እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።